ከተማና አካባቢው በተለያየ አቅጣጫ የተሰባሰበው የምስጋናና የድጋፍ ሰልፈኛ በባህር ዳር በዓለም አቀፉ ስታዲየም ከአፍ እስከ ገደፉ ጢም ብሏል። ለዚህ ታዳሚ ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ይህ ህዝባዊ ሰልፍ የአደራ ጥራዝና የብርታት ስንቅ ነው ብለውታል።
ይህ ትዕይንት ኃይልም ነው፣ ጉልበትም ነው፣ ሁሉንም እውን የሚያደርግ አቅም ነው። ዛሬ እዚህ ፊት ለፊታችሁ ቀድሜ ቆሜ ባይበገሬነትና በተስፋ የሚደልቀው ልባችን አለት ሲያንቀጠቅጥ፣ ድህነትን ሲንጥ ይሰማኛል። ይህ አስደማሚ የጥምረታችን ኃይል የትኛውንም መሰናክል ገርስሶ እንቅፋቶችን ሁሉ አፍርሶ ድህነትና ኋላቀርነትን ታሪክ እንደሚያደርግ አልጠራጠርም። ይህ እንዳለ ላሙዳይ እንደ ህብር ሙካሽ የተንቆጠቆጠ ውበታችን የኢትዮጵያዊነት ፈርጥ ሆነን ህዝቦቿን በውበት ሰድረንና ደምረን ለሀገራችን ድምቀት እንደምንሆን ይሄው ያየን ሁሉ ይመሰክራል።
በህዝቡ እየታየ ያለውን ለውጥ ለማስቀጠልና መሪዎች ህዝቡን ለማገልገል መዘጋጀታቸውንም አቶ ደመቀ አመላክተዋል።
የሰጣችሁን ድጋፍና የለጋሳችሁን ምስጋና የከረሙ ችግሮችን በሙሉ ጠራርገን ስላስወገድን እንዳልሆነ በሚገባ እንረዳለን። ዋናው ነገር ጅምር የለውጥ አያያዛችን የሚያጠግብ እንጀራ ከምጣዱ ያስታውቃል የሚል መነሻ መሆኑን አንዘነጋም። ለውጡን በሚጠበቀው ከፍታ ለማስቀጠል በየደረጃው ያለን መሪዎች ካለፈው ጉድለታችን ተምረን ቃላችንን ለማደስና ህዝባችንን ለመካስ ከፊታችሁ ቆመናል።
የአማራ ህዝብ በታሪክና በሀገር ግንባታ ትልቅ ስፍራ እንዳለው የተናገሩት አቶ ደመቀ በአማራው ላይ የተነሳው የተሳሳተ አስተምህሮ የተለየ ተጠቃሚ እንደሆነ አስመስሎት ለችግር አጋልጦት ቆይቷል። ይህንን የተሳሳተ አመለካከት ለመቀየርም መረባረብ አለብን ብለዋል።
የአማራ ብሔር በታሪክ፣ በባህልና በቋንቋ እንዲሁም በሌሎች እሴቶች በሀገር ግንባታ ሂደት ትልቅ ቦታ ያለው ነው። ይህ በእንዲህ እንዳለ ባለፉት ስርዓቶች ጥቂቶች ከሌሎች አካላት ጋር በጥቅም ተሳስረው በፈጸሙ ስህተት በአማራው ላይ በተካሄደ የተሳሳተ አስተምህሮ ሰፊ የአማራ ህዝብ በሌሎች ህዝቦች በዳይ፣ ዕዳ ከፋይና የተለየ ተጠቃሚ መስሎ እንዲታይ አድርጎታል። በዚህም ብዙ መፈናቀል፣ ተጠርጣሪና ሌሎች ችግሮች እንዲጋለጥ ሆኖ ቆይቷል። ከዚህ አኳያ የነበሩ ስህተቶችን በማረም የብሔራችንንና የሀገራችንን ክብር ተመልሶ ገናናነታችንን ለማረጋገጥ መረባረብ አለብን። ትልቅ ነበርን፣ ትልቅ እንሆናለን ይሏል። እንዲህ ነው።
አመራሩ የለውጡን ሂደት ያለመቀበል ችግር እንደነበረበት የጠቆሙት ምክትል ጠቅላይ ሚኒስትሩ ይህንን ችግር ቀርፈው የህዝቡን ተጠቃሚነት ለማረጋገጥም እንደሚረባረቡ ቃል ገብተዋል።
እኛ አመራሮቹ ህዝቡን በሚፈለገው ደረጃ ያለማዳመጥ፣ ያለማቀፍ፣ ያለማቅረብና ለያይቶ የማየት ጉድለቶች ነበሩብን። እርግጠኛ ሆኜ የምነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ፣ እንደ ከዚህ ቀደሙ እና በዚህ ፍጥነት እንደምንስተካከል ነው። ምስጋናችሁን ብቻ ሳይሆን ተግሳጻችሁ ከልብ ሰምተን ፈጥነን ለመታረም ዝግጁ መሆናችንን በልበ ሙሉነት አረጋግጥላችኋለሁ።